Prank እንድትሰሪ አልፈልግም። ሁለታችን መሀል ላይ ችግር የሚፈጥር ነገር እንድትሰሪብን አልፈልግም። Prank እኮ
ኤፍሬም መጥቶ ነገረሽ አይደል ወይ?
የ prank ም አይነት አለው። መጀመሪያ ላይ prank ነው ብለሽ ተናገርሽ። የ prank ም አይነት አለው አይደል?
ለምንድን ነው ሀሳብ የምታነሹ?
እኔና አንቺ ብዙ ነገር
ኤፍሬም አቁሞ ነገረሽ አይደል?
አሁን እየሰራሽ ያለሽው ነገር prank ነው ልትይ ነው?
እሺ ነገርኩሽ እኮ prank አይደለም ማለት እኔ ማለት እኮ
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ እናንተ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ ክብር ምስጋና ይግባው ለመድኃኔዓለም። ቤተሰብዬ አሁን ደግሞ በአንድ ነገር መጥቼላችኋለሁ እና እሱም ምንድን ነው ያው እኛ ሁላችንም ፉፉዬን ስናቃት እፉዬን ስናቃት በጨዋታዋ በሳቋ በቃ ኮመዲ በቀልዷ ነው የምናውቃት። እንደገና ደግሞ serious በሆነ ነገር serious ናት በቃ እና በዚህ በዚህ ባህሪዋ ነው የምናውቃት። እና ሰሞኑን ደግሞ የሆነ ደስ የማይል ነገር ያው prank ነው ብላ ነው የመጣችው። ግን ያው ደስ አይልም። የእውነት እውነቴ ነው ቤተሰብ እንደው አይደለም ሰው በፍቅረኛሞች በባለትዳሮች መሀል ገብተው ይቅርና እርስ በራሳቸው እንዲሁ ባልና ሚስትም ፍቅረኛሞችም prank እየተደራረጉ አሁን ቤተሰብ የእውነት በቃ እየተለያዩ ነው ያሉት። ማንም ደስተኛ ሆኖ እንደው የቀጠለ የለም። በዩቲዩብ የመጣ በሚዲያ የመጣ በቃ ፍቅሩ በሚዲያ ይመጣል፣ ፍቅሩ በሚዲያ አልቆ በቃ ይለያያሉ። እና እስካሁን እኔ ያየሁት ይሄንን ነው። እና በዛ ላይ ደግሞ አንድ የሰማሁት ነገር አለ። ይሄንን አርሙኝ እና ምንድን ነው እንግዲህ እፉዬ ከኤፍሬም ጋር ነው መሰለኝ የምትኖር፣ አላቅም። አብራ አንድ ቤት ይኖራሉ የሚባልም ነገር ስለሰማው ነው። እና እንግዲህ አንድ ቤት እየተኖረ እንግዲህ ማለት ነው አሁን ኤፍሬም የኔ ፍቅረኛ ነው አፈቅርሻለሁ ብሎኛል ብሎ እንደው ፍቅረኛውን ሄዶ prank ማድረግ ምን የሚሉት ነው ይሄ? አይደለም ለእሷ ለእያ ብቻ ሳይሆን ማለት ነው የማንም አይምሮ የማይቀበለው ነገር ነው። በእውነት እውነቴ ነው። ይሄ እንደዚህ አይነት ነገር ትክክል አይደለም። ቤተሰብ ተረድታችሁኛል? ያሁም እንደው አንድ ቤት ነው የሚኖሩት እየተባለ እኔ የማውቃቸው ሁላችንም የምናውቀው ኤፍሬምንም ኡፍዬንም፣ እንደውም ኡፍዬን ያመጣቻት ራይል ናት አይደል? እነሱን ያስተዋወቀቻት። ሁሉንም የምናውቃቸው ያው በወንድምነትና በእህትነት ነው፣ ሌላ ነገር እንደሌለ እናውቃለን። እና አሁን እንደው የማይመስል prank ይዞ መጥቶ ሰውን መረበሽ ጥሩ ነው ወይ? ይሄ እኮ ጥሩ አይደለም። የእውነት ለ audience ም ለተመልካችም እንደገና ደግሞ ለ prank ተደረጊው ጥሩ አይደለም። መጥፎ አመለካከት ነው የሚሰጣት እና ህያብ አሁን ምንም የተዋጠላት ነገር የለም። በተለይ ትላንትና ቤተሰብ በጣም ሲከራከሩ ነበረ ህያብና እንትና እፍዬ እንደ prank ከሆነ አሁንም ቢሆን አቁሚው፣ የእውነት ይቁም prank ከሆነ እያለቻት በጣም ስትናገራት ነበረ። ግን ያው እንትና እፍዬ ደግሞ ማቆም አልፈለገችም። በዚሁ መቀጠል ነው የፈለገችው። ነግሮሻል፣ prank እንዳልሆነ ነግሮሻል እያለች ድርቅን ያለችባትና እንደዚህ አይነት ነገር አይሆንም እባካችሁን። በተለይ በተለይ ሶስተኛ ሰው ገብቶ በፍቅረኛ መሀል በፍቅረኛሞች መሀል እንደዚህ አይነት prank ማድረግ የእውነት የእውነት የወረደ ስራ ነው። ምንድን ነው እየሆነ ያለው? እውነቴን እኮ ነው። አንዳንዴ እኛ አወቅሽ አወቅሽ ብለን የምንክባቸው ሰዎች ማለት ነው ወርደው ወርደው ክስክስ ብለው ነው የምናገኛቸው። ጌታን እንዴ አንዳንዴ እኛንን እንዴ እንደዚህ የልብ ልብ የምንሰጣቸው እያልን እያልኩኝ በጣም እደነቃለሁ። እኔ እውነቴን ነው። እና እፉዬ ይዛ የመጣችው ምንም ምንም አይደለም ለህያ ለእኔ ለተመልካቿ ራሱ አልተዋጠልኝም። ማርያምን እውነቴን ነው የምላችሁ። ምክንያቱም ካላቸው ቀረቤታ አንጻር እንደዚህ አይነት prank ያውም ራሷ እየተንቀጠቀጠች ነው ይህን prank ያደረገቻት።
እንደዚህ ከምታረዝመው ማለት ነው። የዛን ለታ ህያብ እውነቷን ነው፣ prank ነው ብለሻል። እኔ ቪዲዮን አይቼ prank እንደሆነ ተረድቻለሁ። ግን የዛን ውለታ ራሱ እኔ አልቅሼ ከሚሄድ እየሄድኩኝ ራሱ prank ነው ለምን አትይኝም? Prank ነው ብትይኝ ሰማሻለሁ እኮ፣ ግን ቪዲዮውን አይቼው prank እንደሆነ መግቢያ ሰርተሽ ነው የሰራሽው እና አሁንም ቢሆን ይቁም ነው ያለቻት። ይቁም፣ ሌላ ደረጃ ያዳርሰናል። እውነት ነው ደግሞ ሌላ ደረጃ ያዳርሳል። ቤተሰብ የእውነት እውነቴ ነው። በጣም ትልቅ ደረጃ ያዳርሳል። አሁን እነዚህ ልጆች መንገድ ላይ ያሉ ልጆች ናቸው። እንግዲህ ኤፍሬም ወስዶ ቤተሰቦቿን አስተዋውቋታል። የህያብን አስተዋውቋታል። እናቱም አባቱም አልፎ ተርፎ አክስቱ ራሱ አውቃታለች። ስለዚህ መንገድ ላይ ያለን ሰው ማደናቀፍ፣ እንቅፋት መሆን ባጉል prank ምንድን ነው? ለምን እንደዚህ አይነት ስራ ይሰራል? አንዳንድ የምንሰራውን ስራ ለምን አናስተውልም? እውነቴን እኮ ነው። እናስተውል እንዴ! ምንድን ነው እንደዚህ አይደረግም። እንኳን ሶስተኛ ሰው ገብቶበት አንድ ፍቅረኛሞች መሀል ወይ ደግሞ ባለትዳሮች መሀል እንደዚህ አይነት ነገር ተሰርቶ ይቅርና እንደው ተፋቅረው እንኳን ተስማምተው እንኳን እንዳይኖሩ የሆነ በመካከላቸው የሚመጣ ነገር አለ። እንኳን ሶስተኛ ቤት እርስ በርስ እንኳን ሶስተኛ ሰው ገብቶ እርስ በርሳቸው ራሱ እየተጋጩ እየተጣሉ ይኸው ስንት ሰው እኮ አየን። ማርያምን እውነቴን ነው። እንኳን የኔ ባል ነው የኔ ፍቅረኛ ነው ደግሞ ድርቅ ብላ ማለት ነው። ተይ ይቁም በቃ አቁሚው፣ prank ከሆነ አቁሚው ብላ እንኳን ስትላት ማለት ነው prank አይደለም ነግሮሻል እያለች ድርቅና ይቺ ልጅ ምን ታስብ አሁን እንግዲህ አልፈልግም በቃ የራስ ጉዳይ ነው ብላው ብትተወው ማለት ነው። ማን ላይ ሊያዝን ነው ኤፍሬም? ህያብ ላይ ሊያዝን ነው። እኔ አልደግፈውም። ምክንያቱም የማይሆን ስራ እንደውም እፉዬን ማስቆም አለበት ተባብሯት። እንደውም ህያብን prank ከሚያደርጋት እፉዬን ማስቆም ይሄ ነገር ጥሩ አይደለም ብሎ ባለፈው ራሱ መጥቶ ሲያናገራት ሲነጋገሩ ጠርተው ሲነጋገሩ prank ከሆነ የቆም እያለ ስታናገረው prank አይደለም እያለ በጥፊ ሁሉ እስከ መምታት ድረስ ደርሳ ነበር ህያብ። ይህን ያህል እንደዚህ ማድረግ ይህን ያህል እንደዚህ መሆን አይጠበቅም። በኋላ ኤፍሬም እየየ ብለክ ብታለቅስ ማለት ነው ማንም የሚሰማክ የለም። የእውነት ጥፋቱ የራስክ ነው። እውነት ጥፋቱ የእፉዬ ነው። ነገ ጠዋት ብታለቃቅሱ መታችሁ ማለት ነው ሁለታችሁ ጋር ነው ጥፋቱ ያለው። ህያብ ምንም አላጠፋችም። በሰው ስነ ልቦና ላይ ነው የተረማመዳችሁት። የእውነት እውነቴን ነው። ስለዚህ እፉዬ በጣም ነው የምንወዳት፣ በጣም ነው የምናከብራት። ግን እንደዚህ በእንደዚህ በወረደ ስራ ስትመጣ በጣም ይደብራል። በጣም ያስጠላል፣ በጣም ይደብራል። ማርያምን እውነቴን ነው ቤተሰብ እና ጥሩ አይደለም። አንዳንዴ እኛ እውነት እውነት ነው ብለን እንትን ስንል ስናሞጋግስ በእንደዚህ አይነት ደግሞ ጨምለቅ ብለው ደግሞ ሲመጡብን አይ ጥሩ አይደለም ብለን መናገሩ ለእኛም ጥሩ ነው። የእውነት እውነቴን ነው። እና ቤተሰብዬ እፉዬ ያደረገችው ነገር ጥሩ አይደለም። የእውነት እውነቴን ነው። አሁን እንደዚህ ዛሬ በ prank ከመጣች ከህያብ ጋራ ይሄን ነገር እንድታቆም ሁላችንም comment እንጽፍላታለን። ታቁም። ይሄ የሚገባ prank አይደለም። እነዚህ ሁለቱ ልጆች ተዋደው ተፋቅረው በመንገድ ትዳር ሊይዙ በመንገድ ያሉ ልጆች ናቸው እና bye ማያ በመንገድ ያሉ ልጆች ናቸው እና ባጉል prank ገብቶ ሰውን ማደናቀፍ ጥሩ አይደለም። የሰውን ልብ መስበር ጥሩ አይደለም። የእውነት እውነቴ ነው። ትላንትና ራሱ አሁንም ድርቅ የምትይብኝ እንደዚህ prank ልታደርጊ ነው፣ አሁንም prank እያደረግሽ ነው እያለቻት ህያብ እየነገረቻት ነበር ለእፉዬ። እፉዬ ደግሞ prank አይደለም ነግሮሽ የለ ወይ ያው እስከ መፋጠጥ ድረስ ደረሰች ማለት ነው። እና ትንሽ ደግሞ ሰበር ብትይ መለስ ብትይ ላንቺም ጥሩ ነው እፉዬ። ምክንያቱም ከዚህ ከጨምላቃ prank ጓደኝነት ይበልጣል። እውነቴን ነው እና ጥሩ አይደለም ለማለት ነው የመጣሁት። ቤተሰብዬ አመሰግናለሁ። ክብረት ይስጥልኝ። ቻው፣ ደህና ሁኑ።